ሰላም ጤና ይስጥልኝ። እንዴት ናችሁ? ነው ያለው። ፈጣሪ ይመስገን ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe በማድረግ ቤተሰባዊነታችሁን አሳዩኝ። ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ቪዲዮዎች አጠር መጠን ያሉ እናንተን ያስተምራሉ፣ ቁም ነገር አዘል የሆኑ የሚያስቁም የታዘብኳቸውን ቪዲዮዎች ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። ቀጥታ ወደ ቪዲዮ እናልፋለን። ወደ ቪዲዮ ከማለፋችን በፊት ግን like አድርገን እንጀምራ። ቀጥታ ወደ ቪዲዮ እንሄዳለን። ቪዲዮን አይታችሁ ሲጨርሱ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ምክንያቱም የእናንተ ሀሳብ አስተያየት ለእኔ ይጠቅመኛል። ከልብ አመሰግናለሁ። ቀጥታ ወደ መጀመሪያው ቪዲዮ እንለፍ።
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ከነ መሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
እሺ እንግዲህ ቪዲዮ እንዳያችሁት ነው። ዓለም ማለት ኢትዮጵያ በጣም በፊልም ኢንዱስትሪው በጣም ብላ ማለቴ በልብስ ነው። እሺ ለማንኛውም ይሄ ቪዲዮ በጣም ሰሞኑን social media ላይ ሲዘዋወር ነበርና ለምን ተፈልጎ ነው ማለት እኛ እኮ ፊልም የሀሳብ እጥረት እንጂ የልብስ እጥረት ምን ይሰራልናል? ልብሳችሁ አጥሮ ምን ይሰራልናል? እኛ እስኪ የሀሳብ እጥረት ነው ያለው። ሀሳብ አምጡ፣ ቆንጆ ቆንጆ ሀሳብ አምጡ። 700,000 ብር ደግሞ በዛ ላይ የለበሰችው ልብስ ምን ለማለት ተፈልጎ ነው? እኔ እኮ ምን ይሻለናል? ቆይ ለምንድን ነው የምትሰሩትን ስራ በሙሉ ከእንደዚህ አይነት ነገር ጋር የምታያይዙት? ኧረ እባካችሁ እባካችሁ፣ ዘፈን ሲዘፈን በዚህ፣ ፊልም ሲሰራ እባካችሁ ተው። እኛ የሀሳብ ድርቀት ነው ያለብን። እሺ ቆንጆ ቆንጆ ሀሳብ አምጡና እንከተል። ወደ ቀጣይ ቪዲዮ እንሂድ።
ክፍተቶቻችንን እኮ አይደለም የሚያዩት እነሱ፣ ክፍት ቦታና መሬት እኮ ነው የሚያዩት።
ለማንኛውም ይህ ቪዲዮ ትንሽ ማለት ምንድን ነው የሚባለው ልክ ልካቸውን የነገረን በል ቆንጆ ነው። ወደነዋል። አይ ወደነዋል። በርታ ቀጥልልና እናመሰግናለን። በነገራችን ላይ በጣም አድናቂ ነኝ። ወደ ቀጣይ ቪዲዮ እንሂድ።
አሜሪካን ብትሆን የሰው ወጥ ማማሰል አትችልም። የእኛ ወጥ ራሳችን እናመስላለን። ቀማሽ አያስፈልገንም። እኛ አጣፍጠን የምንሰራ ነን። ስራችንን መከላከያ አጣፍጦ ነው የሚሰራው። ስለዚህ እኛ የራሳችንን ስራ መስራት የራሳችንን ወጥ ማማሰል አላቃተንም። እየመጣች አሜሪካ ምዕራባውያን እየመጡ ላማስልላችሁ የሚሉ ልቅመስላችሁ የሚሉት።
እሺ ለማንኛውም ሰሞኑን በነበረው ያው እንግዲህ የነበረው ሰላማዊ ሰልፍ አይታችሁታል። በዛ ላይ የተነገረ ንግግር ነው። እንግዲህ ያው ማለት ትንሽ ምሳሌያችንን ከማጀት ጋር ስናደርገው መች ብራቮ። ወደ ቀጣይ ቪዲዮ እንሂድ እስኪ።
Come and look at this. Look at this.
ህብለ ሰረሰር የት ነው የሚገኘው? ህብለ ሰረሰር
ሱፐር ማርኬት።
ህብለ ሰረሰር የት ነው የሚገኘው? ሱፐር ማርኬት። ይህ ፋርማሲም አይጠፋም በእርግጥ። ወይኔ እንደው በስንቱ ልቃጠላለች። እሺ ወደ ቀጣይ ቪዲዮ እንሂድ።
ዶክተር ጥላሁን ገሰሰ ሞቷል? አልሞተም? አለ። አሁንም አለ፣ ነገም አለ። አልሞተም ጥልዬ ጋሽ አልሞተም አለ። አልሞተም ጥላሁን ጋሽ አልሞተም አለ። ስንገበገብላት በነዳዱ ፍቅር።
እሺ እንትን ጥበብ ሰጠራ ከነ በቃ ከነ ሁሉም ነገር ነውና በጣም ጥሩ። ወደ ቀጣይ ቪዲዮ እንሂድ።
በጣም ያበዛሽው አልመሰለሽም?
ምንድን ነው የማበዛው? ምንድን ነው የማበዛው?
ስልኩን ድጋሚ ወረወርሽው እኮ።
ስልኩ ነው የሚያሳስበው።
አዎ ስልኩ ነው የሚያሳስበው።
ገደል መግባት ትችላለህ።
እንትን couple ምናምን ብለው ሰሞኑን አሁን እንደውም ትንሽ ተንፈስ ብለናል። በጣም couple ነን እያሉ እንግዲህ ያመጧቸው ሰዎች ምን ምን ላይ እንደደረሱ couple ኦች ጠቅላላ ተፋተው ተለያይተው ሁሉም ተለያይተዋል።
ስለዚህ እዩኝ እዩኝ ማለት ደብቁኝ ደብቁኝ እንደሚያመጣ በእነኚህ ሰዎች አይተናል። እነኚህ ደግሞ ጭራሽ ሚዲያ ላይ መደባደብ ጀመሩ። Prank ነው ሊሉን ነው። ሲጀመር እናንተ አትጣጣሙ ሁላ። እኔ እንደኔ ማለት ወንድማዊ ምክሬን ቢቀርባችሁ ነው የሚሻለው። ነገራችሁ አይጣጣም። አይ ይቅርባችሁ፣ እውነት ይቅርባችሁ። ወንድማዊ ምክር ነው፣ ተቀበሉ። እሺ፣ ወደ ቀጣይ ቪዲዮ እንሂድ።
Prank ነው፣ prank ነው። ያው እየተገረፈ prank።
እሺ፣ ይሄ ቪዲዮ በእርግጥ እነሱ prank ነው ለማለት ሞክረዋል። ለእኔ prank አይደለም። በእርግጥ ማለት ይኸውላችሁ፣ አሁን እባካችሁ prank የምታደርጉ ሰዎች አንድ ነገር ንግባባ፣ እየተግባባና ለምሳሌ prank የሚለው ትርጓሜው እንኳን አይደለም ለማለት እንደዚህ እንግዲህ ይታወቃል። የኢትዮጵያ ሕዝብ አብዛኛው እንታወቃለን ማለት የተማር ብዙም እንደዚህ ከውጭ የመጡ ነገሮችን የምናውቅበት እንትን እድሉ የለንም። አሁን ይህን ሰውዬ prank ነው ብለው ለማስረዳት ከባድ ነው። እሺ እነሱ ያስረዱት። እነሱ ራሱ prank የሚለውን አማርኛው ቀጥታ ትርጉሙን ያውቁታል አያውቁትም? ግን እነሱ prank ነው እያሉ እዚህ ድብድብ ውስጥ ገቡ። እባካችሁ prank ደግሞ ሲሰራ እንደዚህ አይደለም፣ ነውር ነው፣ ነውር ነው። እሺ ወደ ቀጣይ ቪዲዮ ነው።
የሚል ነገር አለው። Shape ሽ በጣም ነው የሚያምረው በነገራችን ላይ። እንደዚህ ሳይሽ እንደውም ሳሮን ነች ትዝ የምትለኝና ከሳሮን ጋር የሆነ የሚቀራረብ ነገር አላችሁ አይደለም?
አዎ፣ ሳሮን የራሷ የሆነ structure ይኖራታል፣ ግን እኔ በልጣታለሁ።
የምርሽን ነው? እንደዛ ነው የምታስቢው? ስለዚህ አሳይና እንየው።
ግን ለአንቺ ብቻ ነው የማሳየው።
እኮ ለእኔ ብቻ ነው፣ ማንም አያይ እንዳታዩ። እስኪ አንዴ አንዴ እንዞራለን።
እሺ መጀመሪያ
Wow።
እሺ ለማንኛውም እንግዲህ ማለት shape ማለት ሰውነታችንን ወደ ገበያ ይዘን ስንወጣ ትንሽ አስቸጋሪ ነው እና እንግዲህ ምናልባት የሚቀርቡበትን ፕሮግራሙ ምን እንደሆነ አላውቅም። Shape እንግዲህ እንደው ሚዲያ ላይ የሚቀርበው ነገር ምንድን ነው? ምን አለ ብንለይ ሳሮንም በ shape በልጣት ምን የተከፋፈለ ክፍል ቤት የመሰለ ነገር ይዘሽ ትላል። ይህ እንደው መቃጠል ነው አለች። ወደ ቀጣይ ቪዲዮ ነው ሄድሽ።
ለመናገርም ለመጣላትም እንትን ነኝ እኔ፣ ኃይለኛ ነኝ። ይቅርታ ማለት አልችልም ማለት እንደዚህ ማለት
መብትን ማስከበር አይ ትችያለሽ።
ግን መብቴን የሰው መብት አልነካም።
መብትሽን አሳልፈሽ አትሰጭም።
ከነካኝ ግን አልነካም።
እንደኔ ነች በቃ ሀና አሁን እንደኔ ነች። እኔ አሁን መብቴን አልነካም፣ የሰው መብት አላስነካም። እንደዛ ነው እንዴ? ወደ ቀጣይ ቪዲዮ እንሂድ። እሺ ለማንኛውም ይሄ ሰርግ ማለት እንደ ሰርግ ብለውት መሰለኝ፣ I think ሰርጉን አላውቅም፣ ግን እንደ ሰርግ ነገር ነው። ግን ሁለቱም ልጆች ህጻኖች ናቸው፣ ገና ልጆች ናቸው። በዛ ላይ ልጁ በጣም እየፈራ ነው ምናምን። ግን ትዳር የሚባለው ተቋም ብዙ ነገር ያስፈልገዋል። እባካችሁ ዝም ብለን ዘለን የምንገባበት የዋና ገንዳ አይደለም። እሺ dive እንደዚህ የምንገባበት ማለት ነው። ስለዚህ አረጋጉት። ለማንኛውም ይመቻችሁ፣ አይመለከተኝም። ያው ትምሩ ጥሩ ነው። ወደ ቀጣይ ቪዲዮ።
ሱሪሽ ወይም ጡት መያዣሽ ውስጥ አንድ እንቁላል ጨዋታው እስኪያልቅ
ወድቆ ዛሬ ምን
ካሜራ ላይ ይገባል።
ኧረ አንዳንዶቻችን ፓንት
እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው? እንትን
ያደርገው።
ይሄው።
እሺ።
ሁላችንም አስመሳዮች ነን። ሁላችንም።
ቆይ እኔ የምለው በተለይ አሁን ነኝ እናንተ እንደው ለእኛ አርአያ ትሆናላችሁ ብለን ያሰብናችሁ ሰዎች ምንድን ነው እየተሰራ ያለው እ? እናንተ ፍረዱ። ወደ ቀጣይ ቪዲዮ እንሄደኛ።
ወደ ቀጣይ ቪዲዮ ልሂድ።
እኔ ባደግኩበት ሀገር አንድ ቤተ ክርስቲያን አለች። ሁለት ታቦት ነው ያለው፣ ማርያምና ሚካኤል አሉ። ጥምቀት ላይ ሚካኤል the next day ስለሆነ የሚገባው፣ ከተማው ላይ ያሉ የኦርቶዶክስ አማኞች ቁጥር ደግሞ በጣም ጥቂት ስለሆነ ማርያምን አጅበው ይገቡና ሚካኤልን የምንጠብቀው እኛ ነበር። አርብቶ አደሮቹ ቁጭ ብለን ወንዝ ዳር ነበር የሚወጣው፣ ታቦቱን እንጠብቃለን። ይሄ ነው ኢትዮጵያዊነት።
ሲገለጽ፣ ኢትዮጵያዊነት ሲገለጽ እንደዚህ ማለት እንደዚህ እጅና ጓንት ሆነን ነው ያደግነው። ኢትዮጵያዊነት ሲገለጽም እንደዛ ነው። አሁን ግን አሁን የመጣው በጣም የተበላሸ አሰራር መጥቶ፣ የተበላሸ ፖለቲካ መጥቶ፣ ሁሉ ነገር በጣም አስጠልቶ ነው እንጂ ነገሩ የተበለሻሸው። እኛ ሙስሊም ክርስቲያን ምናምን የሚባል ነገር የሚታወቀው እንደው የሚለየው በእምነት ስርዓቱና የሚለያዩትም ሰዎች የእምነት የማምለክ የሚያመልኩበት ቦታ ሲገቡ ብቻ ነበረ። ዛሬ ግን ነገሮች ተበላሹ። ስለዚህ እንደው እግዚአብሔር የቀደመችው ኢትዮጵያን ይመልስልን። የአባቶቻችን ጸሎት፣ የኛ እንኳን እንደው ስራዬ ብሎ የሚጸልይ ያለም አይመስለኝም። የአባቶቻችን ጸሎት ወደ ቀደመ ክብራችን ይመልስ። እግዚአብሔር ፊቱን ይመልስልን። ሰላማችሁ ብዝት ይበልልኝ። ለዛሬ የነበረ ቪዲዮ ይህን ይመስላል። እንግዲህ በቪዲዮ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እናንተንም ሰላማችሁ ብዝት ትርፍርፍ ይበልልኝ። እንድሰራ የምትፈልጉትን፣ እዚህ ቻናል ላይ እንዳስተካክል የምትፈልጉት ነገር ካለ እባካችሁ comment ላይ አስቀምጡልኝ። ይህ ቻናል እናንተ ጋር ደርሶ ከሆነ በእርግጠኝነት like እና subscribe ሳታደርጉ እንዳትወጡ። እሺ፣ ከልብ አመሰግናለሁ። እግዚአብሔር አምላክ ሰላማችሁን ብዝት ትርፍርፍ ያደርግልኝ። Bye።